ያው ከሀገሬ ላይ ቦታ ሰጥተውኛል። ቦታ ነው እንጂ ሌላ ደሞዙም አነስተኛ ነው። ከዛ ትንሽ ብር እንዲያው የሆነ ትዳር አለምም ወይ ከዚህ ቁጭ እናት አባትም እንግዲህ ደከምክ ተማርክ በቃ ትዳር ያዝ ምናምን ሲሉኝ እስኪ ቆይ እያልኩ ምናምን ከዛ ቤተሰብም አስገደደኝ። እናቴ በተለይ ሳልሞት ያንተን እንኳን ዓለም ሳላይ ብላ በጣም የእሷ እንትን ውስጤን እኔ እንኳን በቃ እስኪ ትንሽ ደግሞ የዘመናዊ ትምህርት ለመማር ፍላጎት ነበረኝ። ግን እናቴ በጣም አለቀሰችብኝ። የእሷንም ቃል ሰማው። ከዛን በኋላ ፈቃደኛ ሆንኩኝ እኔ። ከዛ ያው ቤተሰብ ምናምን እነሱ አጩ፣ እኔም ደግሞ ያው ልጅቱን አየሁኝ። ከዛን በኋላ ቤተሰብ ተጠየቀ። ያው በአካባቢው ወግና ባህል መሰረት በስነ ስርዓት ያው እንግዲህ እግዚአብሔር ፈቅዶ ከዚያ 2004 ዓመተ ምህረት ያው አገባሁ፣ ተዳርኩ። አዎ እግዚአብሔር ይመስገን። ያው ጊዜው ቢሄድም ሳገባ 30 ዓመት ሆኖኛል። 30 ዓመት ሆኖኛል። ያው ትምህርት ቆይታውን ብዙ ጊዜ ስለወሰደ 30 ዓመት ሆኖኛል። ሳገባ 30 ዓመት ነው። ወዲያው አገባሁኝ በሁለተኛ ዓመት አካባቢ 2004 አገባሁ። 2007 2006 አልፎ 7 ሊገባ ሲል ያው አንዲት ልጅ ወለድኩኝ። ከዛን በኋላ ከዛው አካባቢው ትንሽ ያው አካባቢው እኔም ወጣ ብዬ ስላየሁኝ ከዛ ለመኖር ያው በግብርና ነው። ያው እያረስኩ እየቆፈርኩኝ ምን እያልኩ ያው ስኖር ትንሽ አንዳንድ እኔ ያስተማርኳቸው ልጆች ወደ ውጭ ወጣ ብለው ወደ ከተማ ሄደው ለምንድን ነው ከዚህ ወደ ከተማ ይምጡና ይሻላውታል ከተማ ምናምን ገፉ። እኔ እንኳን እዛው ሀገሬ ላይ በቃ እናት አባቶችን እንትን ማለት አለብኝ ብዬ ከዛው ነበር የወሰንኩት። ያው ግን አንዳንድ የጓደኛም ግፊት የገዛ የራሶች ያስተማርኳቸው ተማሪዎች ወደ ከተማ እንዲገባ አደረጉኝ። ከዛ ወደዚህ ባቲ የሚባል ሀገር ከዛ ሄድኩኝ። ባለቤቴን ይዤ ከዛ ነው የወለድኩት ልጄን። ትምህርት ቤት ቆይታው አሁን ድረስ የማይረሱ ነገሮች አሉ። ይሄ እንትኑ ተማሪ የዛ ጊዜ በጣም የአብነት አሁን አብነት ተብሏል። የዛ ጊዜ አበሻ ተማሪ ነበር የሚባለው እና የአበሻው ተማሪ እንደዚህ ያስኮላው ተማሪ በጣም ዝቅተኛ ነው። አብዛኛው ወደ አበሻ ትምህርት ነውና በጣም ይበዛል። እና የምን ችግር አለ ይሄ የምግብ ችግር በጣም ነበር። በተለይ ቅኔ ቤት ያሳለፍነው እሱ ትንሽ ከበድ ይላል። አንዲት ልመና አንዲት የተወሰነ ትንሽዬ አንድ 15 20 የሚሆኑ ቤቶች ለስምንት ለሰባት ተማሪ ይመደቡና ከዛ ላይ ትንሽ ችግር አለ። ያው የልጅነት ስለሆነ የልጅነት ጊዜ ስለሆነ ብዙም አይታወቅም። በጣም ፈታኝ ነበር። በቃ ያቺ በዚያም ቢሄዱ ከአንዱም ደብር ከአንዱም ደብር ለጥቆ መምህር ነው ያለው በየደብሩ ማለት ነው። ስለዚህ ልመናው በጣም የተጣበበ ነው። ይሄ የምግባችን ነገር እና እሱ ላይ ወጥ ምናምን አይታሰብም እና ምንድነው ትዝ የሚለን እንደዛ ጊዜና እንደው በረከቱ እመቤታችን እሷ በረከቷ እንዳለው የሚያስታውሰኝ አሁን ድረስ ቆሎውንም ንፍሮውንም እንጀራውንም በአንድ ኮፌዳ ነበር የምናደርገው። ሁለተኛ ኮፌዳ ደግሞ ለጥሬ ላልተቆላ ጥሬ ነው እንጂ ይሄ የበሰለ ነገር በቃ በአንድ ላይ ነው ስፕሪሱ ነው። እና እሱን በቃ ለሰባት ለስምንት አንድ ልመና ለስምንት ነው። በቃ እዛ ቅኔ ቤት ሳለን እሷን አንድ ሁለት ተማሪ ለምኖ ይመጣል። ከዛ ያው ግዴታ ያችን ርስት ስለሆነ ሁሉም ማታ ላይ ውዳሴ ማርያም አድርሰን ከዛ ሁሉም ይቀርባል። ያው መብራት የለም ምን የለ ይሄ ማቅ የሚባል ነበር። በሱ ነበር የምንለብሰው ያን ጊዜ ማቅ በማቃችን ነው እንዲዘርግተን ሞሰብ እንደ መሶብ አድርገን ማቁን የምንጠቀመዋለን። ከዛ ያንን አንድ ጊዜና ይገለበጣል ኮኮፌዳው ያለው። ከዛ ነው በኋላ ያው እንግዲህ ቶሎ የፈጠነ እንትኑም እንደዛ ነው አኗኗሩ። ቶሎ በቃ ጥሬ ቆሎውንና ንፍሮው እንደወጥ ነው የምንጠቀመው በእንጀራው እያጣበቅን ማለት ነው። እንደዚህ እያደረግን ያ ቅኔ ቤት ላይ ያለው በጣም ትንሽ ይሄ ነገር አለ። ከዛ ደግሞ ራሳችን ጎጆ ሰርተን ጎጆ ራሳችን ሳር አጭደን እንጨት ማገርም ቋሚም ምንም ይሆን ራሳችን ሰርተን ክዳንም ይሆን በራሳችን አቅም በልጅነታችን አቅም ራሳችን ካልሰራን ጎጆ ማንም ይሰራልን የለም። ራሳችን ቤታችን ሰርተን ራሳችን ከርነን ነው ራሳችን የምናስተዳድረውና ከዛ ላይ ይሄ እጅ የሚያሳክክ ነገር ነበር፣ እከክ የሚባል ማለት ነው። እሱ ነገር በቃ አሁን ላይ ጠፍቷል። እኔ እንደው ዘመን አውርዶት ይሁን የንጽህናው መጠበቅ ይሁን ብቻ አላውቅም። ተማሪ በቃ የሆነ እከክ ነው፣ በቃ ማለት ይቆስላል። ስሙ እከክ ነው፣ ግን ይሄ በዚህ በዚህ ጣብቂያ ጣብቂያ በዚህ በዚህ ይቆስላል፣ ይፈነዳል። እሱ ነገር በጣም ያስቸግራል። እንደዚህ ዘንጋችን ለመያዝ ልመና ስንሄድ ውሻ ለመከላከል በጣም ከባድ ነው። እንደዚህ እንትን ይልና ከዛ በቃ አስቸጋሪ ነው እሱ ነገር በጣም አይረሳኝም። እንደዚህ ዱላ ስንይዝበት ያ ቁስሉ ይደማል፣ ይነቃል። እንደዚህ በዱላ ስንይዝበት እሱ ነገር ትንሽ ይፈትን ነበረ። ከዛ ውሻም በጣም በልቶኛል። የዛ ኧረ በደንብ እንደው ለምጹ አሁን አለ በቃ።
ተነክሰው ያውቃሉ? ኧረ መድኃኒዓለም ያለ።
ራሳችን ለማስተዳደር ስለሆነ እንትን ስንል በቃ ስንሄድ ኃይለኛ ኃይለኛ ደግሞ ገጠር ላይ ያው በጣም ኃይለኛ ኃይለኛ ከተማሪ ላይ ደግሞ ይበረታል። እሱን ስንካ አቅም አጣሁኝ። በቃ ከኋላ የመጣና ያዘኝ ያዘ። ከዛ ልቀቀኝ ብል እንዴ ብታገል አልለቀቀኝም። ከዚያ በደንብ አድርጎ ወሰደ። ከዛ ደሙም በጣም እንትን አለ። ከዛ ያው ጓደኞች እንደገና ሰዎቹ ደርሰው ገላግለው ምን ብለው ታዝዬ ነው የሄድኩት። ጅማቴ እንዲህ ብዬ ሳየው በቃ እንትን አለ በጣም። እዛ በርበሬ ጨው ድቁስ የሚባል ነገር አለ። እሱ ተደረገበት እንዳይተላ ምናምን፣ ግን ያም ተልቷል በቃ እስከ ብዙ ቀን። እዛ ሽንት ቤት እንዴት ብዬ ልሂድ? እንደዚህ ለማንፏቀቅ እንኳን በጣም እንትን አለ። እሱን አረሳውም። ያው በትምህርት ቤት ቆይታ እነዚህ እነዚህ አሉ። እንደገና ደግሞ አንድ ጊዜ ናዚያው ጨው ቁጥር እያልን ቅኔ ቤት ወረሂመኖ የሚባል ሀገር አለ። አብዛኛው ሙስሊም ነው። ወደዛ ያው ምግብ አልበቃን ሲል እንደገና ተጨማሪ ለጥሬም ለቂጣም የምናደርገው እያልን በቃ እንደ ስደት ማለት ነው። ከዛ ለ8 ቀን ለ10 ቀን ወደ በረሃውን አቋርጠን በሽሎ የሚባል ወንዝ አለ። እሱን ተሻግረን ወደ ስላ ወረሂመኖ የሚባል ሀገር ከእሱን ሄድና በቃ እንለምናለን። አንድ ይሄ ከፍ ከፍ ያለው ተማሪ ሲሄድ እዛ ሄዶ ዘምቶ በደንብ ጥሬ ይዞ ይመጣል ተሸክሞ። ያችን እያስፈጨን ለጥሬም ለቂጣም ተጨማሪ ያው ረሃው በጣም ሲበዛ ያን እያየ ተማሪው በቃ አቅም ያለው ይሄድ። ከዛ ስንሄድ ውሃው ያው በጋ ላይ ነው፣ ግን በጋ ላይ ዝናብ ስላለ የሆነ ሞላና ከዛ አንድ ጓደኛችን ስንሄድ በቃ ስንሻገር እሱ ሊመራ ሊሰልል ሲሄድ በቃ ወደታች ወሰደ። ትንሽ ልጁ ከፍ ያለ ስለሆነ ነፍሱን አተረፈ እንጂ በቃ አይናችን እያየ ወሰደው። እንደዚህ እያደረገ ያው እንትን ይሄ ሜዳ ነው፣ አሸዋ ነው እንጂ የሆነ ጉርቢላ ቢሆን ሙቶ ነበር። ከዛ እያለ እያለ ወደታች እያሽከረከረ ሲወስደው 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 መጨረሻ ላይ ታግሎ ወደ አንድ እንትን ወደ ውሃው መውጫ ላይ ተጠግቶ ተፍጨርጭሮ ዳነ። ከዛ ነው በኋላ እንደገና አይ ይሄማ ይወስድናል ብለን ተመለስን። ከዛ በሌላ ቀን ሄድን። ከዛ ከጓደኛዬ ጋር የማረሳው እየለመን ከዛ እንግዲህ እንጀራ ይሰጡናል፣ ጥሬ ይሰጡናል፣ አተር የተለያየ ነገር ነው የሚሰጡን። ለሱ ደግሞ የተለያየ አኩፋዳ ያስፈልገዋል እና ኮፌዳ በዝቶብን እንደዚህ በግራ እጃችንም በቀኝ እጃችንም በቃ በጣም ሸክም ሲበዛብን አሁን ከአንዲት ጥላ አረፍንና በደንብ እንጀራ የሞላ ኮፌዳ አለች አንዲት። እዛ ያችን አረፍ ብለን ስንነሳ እኔ ያችን የእንጀራዋን ኮፌዳ በቃ እንትኑ ስለቋጠረው ስለበዛብኝ ረስቻታለሁ። ከዚያ ትቻት ትተናት የትም ሀገር በጣም ብዙ መንገድ ተጉዘናል። ያ ደግሞ ቆላማ ነው። አንድ ቤት ለማግኘት ወደ ላይ ቁልቁለት ወጥቶ ወደ ታች ቁልቁለት ወርዶ ነው። በጣም ላባችን እንደዚህ እየጠረግን ነው። በጣም ያው ፀሐይ የሚሆነ አንደኛ ልጅነት አለ። በጣም ነው። ከዛ ብዙ መንገድ ከሄድን በኋላ እንደዚህ አረፍ ብለን ደግሞ ስናይ ያችን ኮፌዳ እንጀራ የሞላ ኮፌዳ ደግሞ እኮ የዕለት ምሳ ጾም ሆኖ ሰዓት አድርሰን የሆነ ቦታ አይተን ልንበላ ነው። ከዛ በጣም ደነገጥን። ከዛ ጓደኛዬም እንዴት አንተ እንጀራ ወጥተህ ከዛ ተጣላን። በቃ እንዴት ይሄን ሁሉ ሀገር ቆርጠን መተን አሁን እንደዚህ በቃ ጦማችን። ከዛ እንደገና በቃ እኔ እዚህ ያለውን እጠብቃለሁኝ አንተ ሂድ ይዘናል። ከዛ እየሮጥኩኝ ስሄድ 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 እዚያ በሄድ እንግዲህ ከብቶች ያ ጎዳና መንገድ ነው። ከብቶች በቃ እንትን ብለው በጎች ለምናምን በልተዋት በቃ ባዶዋን አገኘው ኮፌዴ።
ከባድ ነው ይሄ፣ በጣም ፈተና ነው። ምክንያቱም
እሷን አስታውሳለሁ። አሁን ላይ በቃ እንደዚህ እንደዚህ አይነት ህይወት አለ፣ ብዙ አሉ። አሁን እዛው ቅኔ ቤት ሳል እዛች በጣም ያች ጨው ቁጥር በጣም የማትረስ ማጨጃ አንዳንድ ጊዜ ያው ህብረተሰቡም ተማሪ ሲበዛበት በጣም ይሰለቻልና ማጭድ አጣን የምናጭድበት ጎጆ ልንሰራ። ያው እንግዲህ ጎጆ ካልተሰራ መማርም አይቻልም። ስለዚህ ግዴታ ጎጆ መስራት ስላለብን አሁን መምህር ክነፈር ይባላል ወዲያ ሰበተፈር እሱ ነው ጓደኛዬ፣ ቤተሰብም ነው፣ እሱ ጋር ነው ተቆራይተን ሄድ ነው። ከዛ የሆነ ሸቀል የዛ ጊዜ እንሸቅላለን። ሸቀል ማለት ከገበሬዎች አረም ማረም፣ አጨዳ ማጨድ፣ ሳር ማጨድ ነውና የዛ ጊዜ 2 ብር ነበረ በቀን። እና አጠረቃቅመን አንድ የተወሰነ ቀን ሰርተን 10 10 ብር ነው መሰል፣ ያቺ የዛ 10 ብር በጣም ብዙ ናት ለኛ በጣም። አሁን ከዛ ማጭድ 2 2 ብር ገዛ ማጭድ ማለት ነው። ያችን ማጭድ እዛ ቆላ አለ ሄደን አጭደን በዛ ራሳችን አጭደን ከዛ የሆነ ሳሩም ብዙ አይገኝም፣ የሆነ እንትን ላይ እያጨርን እያለ ያቺ ማጭዷ አምልጣኝ እንደዚህ ተጎንብሼ ወደታች ገደል ነው። በቃ የተወሰነ ትንሽ እንዳጨርኩኝ ማጭዷ ገደል ገባች። ከዛን በኋላ ያው ምን ያ ጓደኛዬም ተቆጣኝ። አሁን የዚያችን ጎጆ ነገር እንዴት አድርገን እንትን እንደገና በያች በሱ ያችን ለግድ ሁላችንም ብናጭር ቶሎ በሰዓት እንሄድ ነበረ። ግን ያው በቃ እስከሚመሽ ሰዓት አሳልፈን እስከ ምሽት ድረስ ያን ለሁለታችን አንዳንድ ሸክም እንጨት አንዳንድ ሸክም ሳር ይዘን ያችን ጎጆአችን በደንብ አድርገን ሰርተን ያው ተቀኘን ማለት ነው። እና ያቺ ገደል የገባችብኝ ነገር በጣም ትንሽ አሳዝናኛለች። ያው ብቻ ግን መቼስ ሁሉም አልፏል።